ነጭ ነው።
እረ ጥቁር ነው።
እኔ ቀይ ይመስለኛል።
አረንጓዴ አይደል?
ለእኔ ቢጫ ይታየኛል።
ሰማያዊ።
ሰርገኛ ወጎች የሚያደምጡት ብቻ ሳይሆን የሚናገሩበትም ነው። ሰርገኛ ወጎች የማይዳስሰው ጉዳይ የለም። ሰርገኛ ወጎች በየሳምንቱ ሐሙስ ምሽት ከ3 እስከ 6 ሰዓት ገበያኑ ቢዝነስ ፕሮሞሽንና ኮሚዩኒኬሽንስ ከኤፍኤም አዲስ 97.1 ጋር በመተባበር ሰርገኛ ወጎች።
ቅድም ደግሞ ወዳነሱት እንምጣና ቅድመ ህገ መንግስት ብሔር ብሔረሰቦች ተጨቁነው ነበረ፣ ማንነታቸውን መግለጽ፣ ቋንቋቸውን መጠቀም አይችሉም ነበር ብለዋል። አይደለም? ህገ መንግስቱ ነው ይሄን ያቀዳጃቸው ነው ያሉት። አሁን ጥያቄው ቀጥታ ቢመልሱልኝ ደስ የሚለኝ ማን ነበር ጨቋኙ? ምክንያቱም በእኛ ሀገር ቅኝ ግዛት አልነበረም፣ ቅኝ ገዢ አልነበረንም። ከቅኝ ገዢ ተገላገልን ብለን ብዙዎቹ የዓለም ሀገራት የ constitution የህገ መንግስት ቀንም ሲያከብሩ፣ የብሔራዊ ቀን ብለው ሲያከብሩ፣ ወይም በሆነ እነሱ ቅድሚያ በሚሰጡት ነገር ምክንያት አድርገው የነጻነት ቀን የመሳሰለው ሲያከብሩ ወይ ከቅኝ ግዛት ጋር አያይዘውት ነው ወይ ከታሪካዊ የድላቸው ጋር አያይዘው የመሳሰለው ነው። ወደኛ ስናመጣው ግን ከማን ነፃ ነው የወጡት እነዚህ ብሔር ብሔረሰቦች? ማን ነበር ጨቋኙ?
ገዢ መደቦች ናቸው እኮ። ይሄ እኮ ግልጽ ነው። ገዢ መደቦቹ ከየትም ብሔር ይውጡ ለዛ ብሔር
ስለዚህ የብሔር ጭቆና ብሎ መግለጽ ይቻላል ወይ?
ያኛውም ተጠቃሚ አልነበረም።
የብሔር ጭቆና
የኢትዮጵያ ብሔር ብሔረሰቦችና ህዝቦች ተጠቃሚ አልነበሩም።
ስለዚህ ለምን የመደብ ጭቆና ላይ አተኩረን አልሰራንም? ለምን የብሔር ጭቆና አረግ ነው ታዲያ? የተጨቆኑ ብሔሮች አሉ ስንል የጨቆኑ ብሔሮች ነበሩ ማለት ነው ወይስ ሁሉም ብሔር ብሔረሰቦች ተጨቁነዋል ከሆነ የምንለው ወደ መደብ ጭቆና ነው የሚመጣው?
ሁሉም ብሔር
መደብ ደግሞ የአንድ ብሔር አይደለም።
ተጨቁነው ነው የነበሩት። በእነሱ ስም ግን በአንዱ ብሔር ስም ገዢ መደቦቹ ሲሸቅጡበት ነበረ፣ ግን ተጠቃሚ አልነበረም ተጠቃሚዎች አልነበሩም።
እኮ። ይሄ ግንዛቤ ካለ ይሄ ግንዛቤ ካለ
ይሄንን ብሔር ብሔረሰቦችና ህዝቦች አንዱ የብሔራቸውን ማንነት ያጡበት ሁኔታ ነው የነበረው።
በነገራችን ላይ
ደግሞ ህገ መንግስቱ ምላሽ ሰጥቶበታል።
በነገራችን ላይ ይሄንን ለመጀመሪያ ጊዜ የመለሰው ይሄኛው አራተኛው ህገ መንግስት ነው ብለው ነው የሚያምኑት። በኢትዮጵያ ታሪክ እንግዲህ አራት ህገ መንግስት ነው ዘመናዊ ህገ መንግስት ኖሮ ነው የሚያውቀው። አራተኛው አሁን በኢፌድሪ መንግስት የጸደቀው ነው አይደለም?
በትክክል።
ስለዚህ ከዛ በፊት የትኛውም ህገ መንግስት የብሔር ብሔረሰቦች እኩልነት አላጸደቀም ብለው ነው የሚያምኑት?
ከመነሻውም ጀምሮ እኮ ይህንን ህገ መንግስት እኛ የኢትዮጵያ ብሔር ብሔረሰቦች ህዝቦች ብሎ ነው የሚነሳ።
ገባኝ።
ከዛ በፊት የነበሩ ግን ምን ብለው እንደሚነሱ በህገ መንግስቶቹ ተቀምጠዋል።
ለምን እኔ አሁን
የህዝቦች ህገ መንግስት አልነበረም ማለት ነው።
አጠገቤ የደርግ ህገ መንግስት አለ። አህዳዊ መንግስት ነው የነበረው የደርግ መንግስት። የኢትዮጵያ ሰራተኛ ህዝቦች ነው የሚለው አሁን ብሔር ብሔረሰቦች የሚለውን አይደለም። ስለዚህ ምን ይላል? አህዳዊ መንግስት ሆኖ ግን እንግሊዝኛው version ነው እጄ ላይ ያለው፣ "The People's Democratic Republic of Ethiopia shall ensure the equality of nationalities, combat chauvinism, narrow nationalism and strengthen the unity of the working people of all nationalities" ነው የሚለው። ስለዚህ የብሔር ብሔረሰብ ጥያቄ ህገ መንግስቱ መልሷል። መሬት በነበረው ነገር ልንነጋገር እንችል ካልሆነ በስተቀር የብሔር ብሔረሰብ ጥያቄ ከዚህኛው ህገ መንግስት በፊት በደርግ ህገ መንግስትም ደርግ ሌላ የፈለግነው ኃጢአት ልናወጣለት እንችላለን። እዚህ ላይ ግን የብሔር ብሔረሰብ መብት ይቀጥላል። ሌሎችም ልጠቅስ እችላለሁ ብሔር ብሔረሰብን አስመልክቶ ያስቀመጣቸውን አንቀጾች። ስለዚህ እሱን ማሳደግ አይቻልም ነበር ወይ? አሁን አህዳዊ መሆኑ፣ ፌዴራላዊ መሆኑ፣ የመንግስት አወቃቀር format ኡ ሳይሆን ዋናው ዜጎቹ ጋር የሚደርሰው መብትና ነጻነት አይደለም ወይ?
አዎ፣ ለዜጎቹ መብትና ነጻነትን ስንወስድ እኮ በዝርዝር ይህንን ህገ መንግስት የሰጣቸው እና ከዚህ በፊት የነበሩ ህገ መንግስቶቹ ያጎናጸፉት እኩል አይደለም።
ምንድን ነው ልዩነቱ?
ስለዚህ ከመነሻው ጀምሮ የነዚህ የኢትዮጵያ ብሔር ብሔረሰቦች መነሻቸው ለትግሉ የመሬት ጥያቄ ነበራቸው፣ የብሔር ጥያቄ ነበራቸው፣ የእኩልነት ማለት ነው።
አሁን ካወራው
ስለዚህ እነዚህን የእኩልነት ጥያቄዎች ይህንን ህገ መንግስት ብቻና ብቻ ነው ምላሽ የሰጠው።
የመሬት ጥያቄ በአዲስ መልክ በዚህኛው መንግስት የተመለሰ ነገር አለ ብለው ነው የሚያምኑት? የክልል ጥያቄ ካልሆነ በስተቀር መሬት የመንግስት ነው።
አዎ አዎ፣ መልሷል መልሷል።
በደርግ ጊዜ ነው የተወረሰው መሬት የመንግስት የሆነው በደርግ ጊዜ ነው።
የመንግስት ነው። አዎ አዎ።
አሁንም ያው ነው የቀጠለው መሬት።
የኢትዮጵያ ብሔር ብሔረሰቦችና ህዝቦች መሬት የኢትዮጵያ ህዝቦች የኢትዮጵያ ብሔር ብሔረሰቦችና ህዝቦች ነው።
አሁን የፌዴራል ሌላ አንድ ነገር ላስታውሶትና አሁን ለምሳሌ የፌዴራል ክልሎች አሉ አይደል?
በ indirect የመንግስት ነው ልንል እንችላለን ማለት ነው። ስለዚህ
ክልላዊ መንግስታት አሉን አይደል? ልክ በዛኛው ደግሞ በቀደመው ህገ መንግስት ምንድን ነው የሚለው? ምንድን ነው አስተዳደራዊ regional autonomy ensure realize እንዲያደርጉ ensure ያደርጋል። Regional autonomy ይሄ የራስ ገዝ አስተዳደርን ይፈቅዳል። አሁን ስሙ ራስ ገዝና ፌዴራል ስላደረግነው ሳይሆን በየትኛውም ቢሆን መሬት ምን ይደርሳል መሆን የለበትም ወይ? ጥያቄው ነው። መሬት ምን ይደርሳል? ለምሳሌ እኔ ኢትዮጵያዊ ነኝ አይደል? እንደ አንድ ኢትዮጵያዊ ከመሬትም ጋር በተያያዘ ምንድን ነው የኔ ድርሻ? አሁን እንደ ብሔር የብሔሮች ድርሻ ግልጽ ነው እናውቃለን አይደል?
አዎ
እንደ ዜጋ ግን አንድ ኦሮሞ፣ አንድ አማራ ምንድን ነው ድርሻው?
ተጠቃሚ በስርዓቱ በህጉ መሰረት ተጠቃሚ ይሆናል።
እኮ ምን አለው ማለቴ አሁን የባለቤትነት የባለሀብትነት ድርሻ ከሌለው ምን አለው?
እየተጠቀመበት አይደል እንደ መሬቱ?
ግን በሊዝ በምናምን ነው አይደል እንደሚጠቀምበት፣ የራሱ እኮ አይደለም። መሬት የህዝብና የመንግስት ነው ይላል። መንግስት በፈለገ ሰዓት የፈለገውን መሬት መውሰድ ይችላል።
አዎ ሲሸጥም ግን ደግሞ አሁን ከሱ ሲነጥቅ ደግሞ ምላሽ የሚሰጥበት ስርዓት አለው።
መሬት መሸጥ አይቻልም እኮ አይደል?
No፣ ሲመልስም ራሱ ነው እያልኩ ያለሁት። ወደ መንግስትም ሲመልስ ይህንን ስርዓት አለበት። በዛ አገባብ ማግኘት የሚችልበት ስርዓት አለበት።
ለማንኛውም ያው እርስዎ ስላነሱት ነው እንጂ በዚህ ጉዳይ ሌላ ጊዜ በደንብ መነጋገራችን አይቀርም፣
አዎ ይህንን የራሱ ስርዓት ስላለበት በዛ አገባብ ነው treat ሊደረግ የሚችለው።
ማንሳታችን አይቀርም። ችግር የለውም።